ፍቅር።
እዚህ ምን ትሰራለህ?
አንቺ ራስሽ ምን ትሰሪያለሽ ቤቴ?
የኔ ፍቅር መጣ እንዴ? ምንድን ነው እንደ ወልድ ፈዘህ የቀረው? ቁጭ በል እንጂ። አያት ይህችን ቆንጆ ህይወት ትባላለች። ተዋወቃት።
እሺ፣ ሳሚ።
ህይወት።
ሳሚ፣ ዛሬ በምን አይነት ሁኔታ ውስጥ እንዳገኘኋት ብታይ። ከዛን አብረን ወደ ቤት መጣን እልሃለሁ። አይገርምም ግን ቤተሰቦቿን የተወችለት የወንድ ጓደኛዋ አረገሽ ብሎ ሲተዋት። አንዳንድ ወንድ ግን ይገርማል። የልጁን እናት እንዲህ ጎዳና ላይ በረሃብ ተጎድታ ዱርዬ ሲጫወትባት እንዴት ያስችለዋል?
ይገርማል።
ምን ሆናችኋል? ሁለታችሁም እየበላችሁ እኮ አይደለም። ሂዊ baby፣ የነፍሰ ጡር ነገር እኮ ችግር ነው።
አይ እኔ ብሄድ ሳይሻል አይቀርም።
ወዴት ነው የምትሄጂው? ፊትሽም ደህና አይደለም። የተፈጠረ ነገር አለ?
ደህና ነኝ፣ ግን መሄድ እፈልጋለሁ።
እንዴ በዚህ ሰዓት ወዴት ነው የምትሄጂው? መሽቷል እኮ።
መሄድ ከፈለገች ትሂድ፣ ታያት።
አንተ ደግሞ በዚህ ሰዓት እንዴት ነው የምትሄደው? እንዴት እንዳገኘኋት እየነገርኩ የትም አትሄጂም። ምናልባት ሆርሞን ይሆናል የሚረብሽሽ። አሁን ረፍት ታደርጊያለሽ።
አይ ልሂድ፣ እናንተንም አስቸገርኳችሁ መሰለኝ።
ምንም አላስቸገርሽንም። እኔም አይኔ እያየ ወደ እነዛ አውሬዎች ስትሄጂ ዝም አልልም።
የኔ ፍቅር፣ አንቺ እኮ ዝም ብለሽ ነው የምትጨነቂው እንጂ ጎዳና የለመደ ሰው እኮ አርፎ አይቀመጥም።
ሳሚ፣ አሁን ይቺ ምነው ነው ጎዳና የለመደ የሚመስለው? እንዴት እንዳገኘኋት እየነገርኩ ምንም መሄጃ የላትም እኮ።
ታዲያ እኔ ምን አውቃለሁ? እራሷ እኮ ናት ልሂድ ያለችው።
ይኸውልሽ የማታውቂውን ሰው ማመን እንደሚከብድ አውቃለሁ። ግን እባክሽ እኔ አንቺን ለመርዳት ብዬ ነው እዚህ ቤት ያመጣሁሽ። ምክንያቱም እኔ ሴት ነኝ፣ ነገ በእኔ ነው። አሁን ገብተሽ ረፍት አድርጊ፣ ነገ በሰፊው እናወራለን።
እሺ።
አይሻልም ሳሚዬ? ነይ አሁን ክፍልሽን ላሳይሽ። እሺ፣ እንዴት ነው? በደንብ ተኛሽ?
አዎ፣ ይቅርታ በጣም ማታ ረበሽኳችሁ።
ምንም ችግር የለውም፣ ያጋጥማል። እኔም በአንቺ ቦታ ብሆን እንደዚህ ነበር የማደርገው።
ግን እዚህ ለአንቺ ሸክም መሆን አልፈልግም። ሌላ ስራ ብፈልግስ?
እንዴ ለምን ለእኔ ሸክም ትሆኛለሽ?
እኔን ስራ ታግዥኛለሽ፣ ደሞዝ እከፍልሻለሁ። አለቀ። ይሄ ደግሞ ቀን እስኪያልፍ ነው።
እኔማ አንቺን ካስቸገርኩሽ ከባለቤትሽም እንዳትቀያየሚ ብዬ እኮ ነው።
ውይ አንቺ ደግሞ ከባለቤቴ ጋር ለምን እንቀያየማለን? እሱም እንደ እኔ ሰው መርዳት የሚወድ ነው።
እንዴት ብዬ እንደማመሰግንሽ አላውቅም።
ነው የቆየ። ይልቅ አካውንትሽን ላኪልኝና የመጀመሪያ ደሞዝሽን ቅድሚያ ልስጥሽ።
ኧረ ችግር የለውም። መውለጃዬ ሲደርስ ትሰጪኛለሽ።
አንቺ ምንም አታስቢ። ቤቱ እንደ ቤትሽ ነው። የምትፈልጊው ነገር ካለ ሳትሳቀቂ ጠይቂ።
የሚያስፈልገኝ ነገር ሲኖር አንቺን ብጠይቅሽ አይሻልም?
እሱም ጥሩ ሀሳብ ነው።
አንቺ ግን በጣም መልካም ሰው ነሽ።
እሱን ወደፊት ልጅሽን ወልደሽ ቡና እየጠጣን ትነግሪኛለሽ።
እሺ፣ መልካም ቀን ይሁንልሽ።
ደግሞ ራስሽን ጠብቂ። እኔ ልሂድ። ቻው።
ቻው። እሺ፣ መልካም ቀን።
እሺ፣ መልካም ቀን።
ቆይ አልገባኝም። ቤት ቤት ብለሽ ነው ቤት የመጣሽው?
እኔ ሳሉ ሚስት ናት። እሺ እጄን ይዛ የመጣችኝ።
ሰምኛለሽ? ይሄማ ሆን ብለሽ ነው ያደረግሽው። ህይወቴን አጣርተሽ ልትረብሽኝ ነው የመጣሽው አይደል?
ስማ፣ የሰው ልጅ አንዴ እንጂ ሁለቴ አይሳሳትም። እሺ የራሴንና የልጄን ህይወት ለማስቀጠል ስል ነው እዚህ ቤት የመጣሁት። እየየም ሲዳላ ነው።
አይመስለኝም። ሆን ብለሽ ልትበቀይኝ ነው የመጣሽው። ደግሞ ልጁን አስወጪው ብዬሽ አልነበር እንዴ?
እባክህን እንደዚህ አታድርግ። ልጃችንን ጥለኸው አትሂድ።
ትሰመኛለሽ? እኔ መጀመሪያም ቢሆን ነግሬሽ ነበር። ይሄን ደግሞ እኔ ሳታማክሪ ነው ያደረግሽው። ስለዚህ ደስ ያለሽን ነገር ማድረግ ትችላለሽ።
እኔም እኮ አውቄ እርግዝና እንዲፈጠር ፈልጌ አይደለም ያደረኩት፣ ግን በቃ ተፈጠረ።
አትይኝም። በዚህ ዘመን ስንትና ስንት መከላከያ ባለበት ዘመን አውቄ አይደለም ያደረግሽው ስትይ ትንሽ አታፍሪም? ሰምኛለሽ? አሁን ብር አስገባልሻለሁ፣ ሄደሽ አስወጪው። አይ የምትይ ከሆነ አታውቂኝም፣ አላቅሽም።
እኔ አላምንም። እና ያ ሁሉ እወድሻለሁ የወደፊት ትዳሬ ነሽ ያልከኝ በሙሉ ውሸት ነበር ማለት ነው?
ኦ ሴትዮ፣ ለምን የማወራውን አታዳምጭኝም? እኔ አርግዥልኝ አልኩሽ። እዚህ ችግር ውስጥ ራስሽ እንደገባሽ ራስሽ ተወጪው። ሁለተኛ ደግሞ አጠገቤ እንዳትደርሽ፣ ሰማሽ?
አውቃለሁ አውቃለሁ። አንተ ይሄንን የምትለው ነገሩ ድንገተኛ ስለሆነብህ ነው እንጂ ከልብህ አይደለም።
ትሰምኛለሽ? ከዚህ በኋላ እንኳን ላይሽ ድምፅሽን መስማት አልፈልግም። አንቺም ልጅሽም ገደል መግባት ትችላላችሁ። ልጅ ትላለች እንዴ?
እባክህን እንደዚህ አታድርግ። አጠገብ ያሉኝ ሰዎች በሙሉ እኮ አይሆንሽም ሲሉኝ አንተን መርጬ ነው እዚህ ነገር ውስጥ የገባሁት። ታውቃለህ፣ ካላንተ ማንም የለኝም።
ኦ እሱ የራስሽ ጉዳይ ነው። ስትፈልጊ አስወጪው፣ ስትፈልጊ ደግሞ ወልደሽ ከልጅ ጋር ማልቀስ ትችላለሽ።
ኧረ እባክህን እንደዚህ አታድርግ።
ልቀቂኝ ወደዛ።
ልጁን ያልፈለግከው እኮ አንተ ነህ፣ እኔ አይደለሁም። አንተ ፈለግክ ማለት ደግሞ እኔ አደርገዋለሁ ማለት አይደለም።
ቆይ ምንድን ነው የምትፈልጊው ከእኔ?
ምን አለና ምን እፈልጋለሁ? እስኪ ራስህን ተመልከተው። በቆመ ሞተሃል። እሺ
አንቺ የምትናገረው ነገር እያሰብሽ ተናገሪ።
እውነቱን ነው የተናገርኩት። ቆይ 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 አንድ ጥያቄ ልጠይቅ። እቺን የመሰለች ሚስት እያለች ነው እኔ ጋር የመጣኸው ወይስ?
እሱ አይመለከትሽም አንቺ።
አህ መልሱን አግኝቼዋለሁ። እሷን አግብተህ ነበር እኔ ጋር የመጣኸው። ሁለታችንም ስናሳዝን ለካ ከባለ ትዳር ወንድ ጋር ነበረ ስጃጃል ነበሩ።
ጎሽ ጅልነትሽንም ማመንሽ አንድ ነገር ነው። ለሳሮን አንድ ነገር ነግራታለሁ ብትይ አንቄ ነው ስጥ አድርጌ የምገልሽ።
ምን የምፈራ መስሎ ነው? ሰውን ስወድ እንጂ ስጠላ ሰይጣን የሚቀናብኝ ሰው ነኝ። እሺ ይልቁንስ ልንገርህ፣ አንተ ነህ መፍራት ያለብህ።
ጥሩ፣ ስንት ነው የምትፈልጊው?
ገንዘብ ሰጥተህ አፌን ልታዘጋኝ? አንተ እውነትም እኔ ህይወትን አታውቅኝም ማለት ነው።
ትሰምኛለሽ? አሁን ፉከራሽን አቁመሽ ቁጥሩን ብቻ ተናገሪ። ገንዘብሽን ይዘሽ ከዚህ ቤት ለአንዴ ለመጨረሻ ጊዜ ትወጫለሽ።
በጭራሽ አላደርገውም። እንዳንተ አይነቱ ልፍስፍስ ወንድ ሴቶች ላይ እንዲጫወት አላደርግም።
ጥሩ፣ እዚህ ቤት ሆነሽ እኔ መቋቋም የምትችይ ከሆነ እሱን እናያለን።
እኔ ማንነቴን አሳየዋለሁ።
ትረገምሽ። ቆይ ሰራልሻለሁ።
ምን አይነት ጉድ ውስጥ ነው የገባሁት?
ይችን የመሰለች መልካም ሚስት እያለው ነው በእሷ ላይ ደረበኝ። ሆ፣ አሁን ይሄንን ጉድ ለሳሮን መናገር አለብኝ። ተናግሬ መቼም እዚህ ቤት አንቆይም። ከዛ ወዴት እሄዳለሁ? ደግሞ እንደገና ወደ ጎዳና ህይወት መመለስ። የኔስ እሺ የነበርኩበት ነው። እሷ ምን ትል ይሆን? በጣም ትወደዋለች እኮ። በራሷ መንገድ ብታውቅ ይሻላል። ለሶስታችንም የሚሻለው እሱ ይመስለኛል። ስለዚህ አፌን ዘግቼ ብቀመጥ ይሻላል። ደግሞ ምን ይታወቃል፣ ከኔ ውጭ ሌሎች ሴቶች የሚኖሩት ይሆናል። መቼም አንድ የውጭ ውጭ ማየት የጀመረ ወንድ አርፎ አይቀመጥም ይባላል።
ቆይ እኔ ሳታማክሪ ለዛውም እርጉዝ ሴት እንዴት ቤት ይዘሽ ትመጫለሽ?
ሳሚ ተረጋጋ፣ እየጮክ ነው እኮ።
ለምን አልጮህም? የሆነ ነገር ብትሆንስ ምንድን ነው የምናደርገው እኛ?
አውቃለሁ ለእሷ ተጨንቀህ እንደሆነ፣ ግን ከነበረችበት ቦታ እዚህ ለእሷ የተሻለ ነው። ደግሞ ከባድ ስራ እንድትሰራ አናደርጋትም። እኔ በጣም ስላሳዘነችኝ እሷን ለማገዝ ብዬ ነው እንጂ ምንም ስራ አትሰራም። እኔ የተረጅነት ስሜት እንዳይሰማት ብዬ ነው በስራ አመካኝቼ ይዣት የመጣሁት።
ሰምኛለሽ? እኔ እዚህ ነገር ውስጥ የለሁበትም። ውጭ የሆነ የምናግዛትን ነገር ብናግዛት ይሻላል።
ምን ሆነሃል? ለእሱ የተሻለ የሚሆነው እዚህ ነው አልኩህ እኮ።
Okay ጥሩ፣ እንደፈለግሽ፣ አያገባኝም። የኔ ፍቅር፣ እዚህ ውስጥ ሳንቲም ነበረ፣ ወስደሻል እንዴ?
ኧረ እኔ ከመቼ ጀምሮ?
ታዲያ የት ሄዶ ነው?
በደንብ ፈልገዋ፣ ወርቅ ይሆናል እንጂ ታዲያ ማን ይነካል?
እንዴ ከዚህ በላይ እንዴት ልፈትሸው? አሃ ተይው በቃ፣ ማን እንደወሰደ አውቄያለሁ።
አልገባኝም። ምን ለማለት ፈልገህ ነው?
ለዚህ ነው ቅድም እየተደናበረች የወጣችው። ድሮም ጎዳና የለመደ ሰው።
ሳሚ፣ አረ እንዳትሰማ፣ ህይወት ሰርቃለች እያልከኝ ነው?
እሱን ክፍሉ ሄጄ ነው የማጣራው።
አይሆንም።
ነይ እንደውም አብረን ሄደን እናጣራ።
አረ ሳሚ እባክህ እንደዚህ አታደርግም።
እሺ እዚችን ሴራ ይሽ ምን አይነት ሰው ቤት እንዳስገባሽ አይተሻል? ቺ ሌባ ሰራሁለት። ገና ምን አይተሽ እንደማትሽኝ እኮ ድሮም ነገርሽ ነበር። ከኔ ጋር አጉል ጨዋታ ነው የሞከርሽው። ቡቱቶ ገና ምን አይተሽ ሰራልሽ። ሌባ አስገብተሽ።
ህይወት፣ ህይወት፣
አቤት ሳሚ።
እኔ የምለው ይሄ ገንዘብ አንቺ ዕቃ ውስጥ ምን ይሰራል?
አልገባኝም። እኔ ዕቃ ውስጥ ምን ይሰራል?
ይሄ ገንዘብ አንቺ ዕቃ ውስጥ ነው የተገኘው። ስለዚህ እየሰረቅሽኝ ነው ማለት ነው አይደል? ማን ያውቃል ይሄኔ ስንት ነገር እንደሰረቅሽኝ።
እየቀለዳችሁ መሆን አለበት። እየቀለድሽ ያለሽውም አንቺ ነሽ። ታውቂያለሽ፣ ባለቤቴ ገንዘቡን ያዘጋጀው ለአንቺ አንዳንድ ነገር መግዣ ብሎ ነበር። አንቺ ግን
ኧረ ምን አለው እኔ አልወሰድኩም።
አሃ ገንዘቡ እግር አውጥቶ ነው ታዲያ አንቺ ዕቃ ውስጥ የገባው?
እንደዚህ አይነት ባህሪ እንዳለብሽ አላውቅም ነበር። ግን ይሄ የመጀመሪያም የመጨረሻ ማስጠንቀቂያ ነው።
የምን ማስጠንቀቂያ ነው? ዛሬ ነው ወጣ ወደምትሄድበት ትሂድ። እኛንም የሆነ ነገር ውስጥ ከተናለች።
ብታምኑኝ ደስ ይለኛል። እውነት እኔ እኮ ምንም አላደረኩም እያልኳችሁ ነው።
ያለሽበትን ሁኔታ እረዳለሁ። ይሄን ግን ከአንቺ አልጠብቅም። እንዳትደግሚ።
ያንተ ስራ ነው አይደል?
ስነግርሽ አልሰማልሽኛ። እቺ ደግሞ ትንሿ ናት። ነገ ደግሞ አሁንም እኔ የምለውን አልሰማ ካልሽ ትልቁ ይጠብቅሻል።
የፈለግከውን አድርግሽ። አንድ ቀን ግን እውነቱ መውጣቱ አይቀርም።
አንቺ እውነት እምነት በይ፣ እኔ ደግሞ አሳይሻለሁ።
እመነኝ፣ መጨረሻ ላይ የምትዋረደው ግን አንተ ነህ።
እሱን አብረን ምናየው። እሺ ታያለህ።
ከብት።
እኔ አልበላም።
ለምን በእኔ ተናደሽ ነው?
አይ አይደለም፣ መብላት ስላልፈለኩ።
እሺ በቃ ይቅርታ። ሁለተኛ እንደዚህ አላደርግም።
ባታደርጊው የተሻለ ነው። ደህና እደሪ ፍቅር። አንተ በልተናል።
አየህ አይደል እንድትጠላኝ ማድረግ ይችላል።
ገና ምን አይተሽ? ይህ ትንሿ ነው፣ ገና ይቀጥላል። እሺ
ቆይ ቆይ ቆይ፣ የልጅ አባት አንተ መሆንን ብነግራት ምንም ይፈጠር ይመስላል?
እውነት አሁን ከኔ አንቺን የምታምንሽ ይመስልሻል?
እኔ ግን የማልነግራት ሁሉንም ስራህን በአይኗ እንድታየው ስለምፈልግ ነው። እሺ እመነኝ፣ ደግሞ ያንተ መጨረሻ በቅርቡ ይሆናታል።
ድመት ፀጉሯን ስታበቅል አንበሳ የሆነች መሰላት አሉ። ትሰምኛለሽ? አንቺ ነሽ ራስሽን መጠበቅ ያለብሽ። ከማን ጋር እየተጋፈጥሽ እንደሆነ አልገባሽም።
በል ደህና እደር። ለነገሩ የምትተኛም አይመስለኝም። ቀጣዩን ሴራ ስትጠነስስ ይነጋብሃል።
እኔ ግን ለዚች ልጅ ሁለተኛ እድል መስጠትሽ ምንም ደስ አላለኝም።
ምን ላድርግ? እንደዚህ መውለጃዋ ደርሶ አውጥቼ ሜዳ ላይ ይጣላል።
ሳሚ ምን አለኝ እንዳትዪ በኋላ።
አንተ ደግሞ አታስጨንቀኝ። እንደዚህ ስትታይ እኮ ጨዋ የቤት ልጅ ነው የምትመስለው።
ሌባን በመልኩ ማወቅ ቢቻል ኖሮ ማን ይሸወድ ነበር?
ለማንኛውም ደግሞ ስደነግጥ የሆነ ነገር እንዳትሆን ነገሮችን ባናከብድባት ጥሩ ነው።
ወይ ጉድ! አሁንም እያዘንሽላት ነው?
ቆይ ስራ አትሄድም እንዴ?
ዛሬ ማረፍ ነው የምፈልገው። በዛውም ልጅቷን ልያት። መቼስ አንዴ ዕዳ ውስጥ ከተሽኛል። በሌለንበት ደግሞ ማት ውስጥ ብትከተንስ?
እሺ እኔ ደርሼ ልመለስ።
ቻው። እሺ አጅሪት፣ ዛሬ ሀሳብሽን አልቀየርሽም?
የቱ?
ከዚህ ቤት የመውጣቱን ነዋ።
በፍጹም።
እኔ ነው በቀል ስትይ እኮ እራስሽን ማን ችግር ውስጥ የከተትሽ ነው።
ወይ አድርገውና አሳየኝ። ምንድን ነው አስሬ እየመጣ የምትደነፋው?
አልሽ? ጥሩ አሳይሻለሁ ምን እንደማደርግ።
እንዳንተ አይነቱን እስስት ምን እንደማደርገው እኔ አውቃለሁ። እሺ
ቆይ ምን እንዳታመጪ ነው። ከዚህ በኋላ እንደሆነ ሳሮን አንቺን ለማመን ዳገት ነው የሚሆንባት። ስለዚህ አትድከሚ።
እሱ ችግር የለውም። የቱንም ያህል ቢያለፋኝ ሳሮን ትክክለኛ ማንነትን እንድታየው አደርጋታለሁ። እሺ
ቆይ ምን እያደረግሽ ነው ያለሽው?
ማንን ነው?
አንቺን ነው።
ምን አደረግኩኝ?
ወይኔ ሳሮን፣ እኔ መልካም አደረግኩኝ ብዬ ምን አይነት እባብ ነው አንገቴ ላይ የጠመጠምኩት?
አልገባኝም። ለምን የሆነውን በግልጽ አትነግሪኝም?
አንድ የማላውቀው ሰው ደውሎ ህይወት ናት ስልክሽን የሰጠችኝ፣ የምልሽን ገንዘብ የማታመጪ ከሆነ ሚስቴን ያለ ፍቃዱ አግታታለች ብዬ እከስሻለሁ አለኝ።
ኧረ እኔ ስልክሽን ለማንም አልሰጠሁም።
እሺ ንገሪኝ፣ ምን ያህል ነው የምትፈልጊው? ከዚህ የከፋ መዘዝ ይዘሽብኝ ሳትመጪ ከቤት ውጪ።
በእውነት እኔ ምንም የማውቀው ነገር የለም።
ሰውየው እኮ የልጁ አባት ነኝ ነው ያለኝ።
የሆነ ሰው እያታለለሽ ነው ሳሩ። አንቺ እኮ ለእኔ ጥሩ እህቴ ነሽ። እንዴት ይህንን አንቺ ላይ አደርጋለሁ?
ምን አውቃለሁ፣ ባጎረስኩ እጄን ተነከስኩ ሆኖብኝ ነው። ነይ ቤቴ ውለጂ፣ እንደ እህት ልንከባከብሽ፣ ደሞዝ ልክፈልሽ ባልኩኝ ለእኔ ይገባኛል።
ማን እንደደወለልሽ አላውቅም፣ ግን እኔ ባልተወለደው ልጄ እምልልሻለሁ። ምንም የማውቀው ነገር የለኝም። ዛሩ።
ምንድን ነው? ምን ሆነሻል?
አላውቅም። ትንሽ እያመመኝ ነው።
Checkup ቀጠሮ ነበረሽ እኮ አልሄድሽም?
ሄጄ ነበረ። ገና 6 ሳምንት ይቀርሻል አሉኝ።
እሺ ቆይ እዚህ ጋር ነው። እሺ። ደህና ነሽ አይደል?
ምን ነው?
አንዱ ደውሎ የህይወት የልጅ አባት ነኝ የምልሽን ገንዘብ የማታመጪ ከሆነ እቤቷ አግታ የጉልበት ስራ እያሰራቻት ነው ብዬ ከሳታለሁ።
እኔ እኮ መጀመሪያም ነግሬሽ ነበር፣ ልጅቷ አጭበርባሪ ነገር ናት።
እሷን ስጠይቃት ደግሞ ፈርታ ይሁን ደንግጣ አላውቅም፣ ብቻ ጥሩ ስሜት ላይ አይደለች።
እንዴ ዛሬ የሚያገሸት ነው።
ምን ላድርግ?
አንቺን ከከበደሽ እኔ ከዚህ ቤት እንድትወጣ አደርጋለሁ።
እሷ እኮ የደወለልኝን ሰው ጭራሽ እንደማታውቀው ነግራኛለች።
እና አውቀዋለሁ እንድትል ነበር እንደ የጠበቅሽው?
አላውቅም፣ ግን ትንሽ እንታገሳት።
ወይ ጣጣ፣ አንቺም አብረሻል። ግን ለማንኛውም አሁን የተደወለውን ስልክ ስልኳ ላይ save መደረጉና አለመደረጉን እናረጋግጣለን።
እንደዚህ ይሻላል።
በቃ አንቺ አትጨናነቂ እሺ። ስልኳን ተቀብለን እናያለን።
ህይወት የለችም እንዴ?
አለች፣ ውስጥ ናት።
ሂዊ፣ ህይወት።
አቤት፣ ፈለግሽ?
አዎ፣ ተሻለሽ? አሁን ደህና ነሽ?
ደህና ነኝ።
ከሆነ መልካም። አንዴ ስልክሽን ፈልጌው ነበር፣ ትሰጪኛለሽ?
እሺ።
ይሄ ምንድን ነው?
እኔ ምን አውቃለሁ?
አሁንም እየካድሽ ነው? አላውቅም ያልሽውን ሰው እኮ ስልክሽ ላይ ባሌ ብለሽ save አድርገሽዋል።
እኔ አይደለሁም ብልሽ አታምኚኝም። ምክንያቱም እያየሽው ነው።
በአሁኑ ምንም እንድታብራሪልኝ አልፈልግም። ዛሬ መሽቷል። ከነገ ጀምሮ ግን ይሄን ቤት ለቀሽ እንድትወጪልኝ እፈልጋለሁ። ምን አድርጌሽ ነው በእኔ ላይ ይሄንን ያደረግሽው? ለመልካምነት ይሄንን ነው የምትመልሽልኝ?
እሺ እወጣለሁ።
በጣም ታሳፍሪያለሽ። እሺ ቆይ ምን አደረገችሽ? በተከባከበችሽ? ባለጌ ሰው ነሽ።
በቃ አሁን መጥፎ ነገር መነጋገሩ አስፈላጊ አይደለም።
ይቅርታ አድርጊልኝ። አንቺ በጣም መልካም ሴት ነሽ። ለእኔ ራሱ ብዙ ነገር አድርገሽልኛል። ብቻ ውለታሽን ፈጣሪ ይክፈልሽ።
አሜን። አሁን ገብቼ ልተኛ። በጣም አድካሚ ቀን ያሳለፍኩት።
ነግሬሽ ነበር እኮ ከኔ ጋር ጨዋታ እንዳትጀምሪ። አየሽ፣ final ያሸነፍኩሽ፣ ተሸነፍሽ።
እመነኝ፣ ከኔ ይልቅ ያንተ አወዳደቅ የከፋ ነው የሚሆነው።
አሁን እኮ ልትወጪ ነው። በዛ ላይ ደግሞ ሁሉ ነገር አድርገሽ እውነት የምታምንሽ ይመስልሻል?
እኔማ ሁሉንም ነገር ልነግራት እፈልጋለሁ፣ ግን አልችልም። ምክንያቱም ስለምትወድህ ትጎዳለች። ግን እመነኝ፣ አንድ ቀን ይህን ጭራቅ ማንነትን ትደርስበታለች። እሺ።
ምንድን ነው ልትነግሪኝ የምትፈልጊው?
አለሽ እንዴ?
ኧረ ይህችን ተያት፣ ዝም ብላ የምትቀባጥረው ቀባጣሪ ነገር ናት።
ይዊ እርግጠኛ ነሽ? መስማት ትፈልጊያለሽ?
አዎ።
አንቺ ልጅ ያምሻል እንዴ? እንደውም ውጪ አሁን ነው ሂጂ ውጪ።
አንተ ዝም በል ሂዊ፣ አንቺ ቀጥይ።
በመጀመሪያ ቀድሜ ስላልነገርኩሽ ይቅርታ። ደስተኛ ስለነበርሽ ደስታሽን ማጨለም ስላልፈለግኩኝ ነው። አንቺ መልካም ሴት ነሽ።
በቀጥታ ወደ ጉዳዩ ግቢ።
ባለፈው ብሩን ከኪሱ ልብሴ ውስጥ የከተተው ስልክ ደውሎ ያስፈራራሽም ሆነ ስልኬ ላይ ባሌ ብሎ save ያደረገው ሳሚ ራሱ ነው።
በምን ምክንያት እንደዚህ ሊያደርግ ይችላል?
ሚስጥሩን እንዳላወጣበት በአንቺና በእኔ መሀል መተማመን እንዳይኖር፣ ማለቴ አንቺ እኔን እንዳታምኚ።
ኧረ አንቺ ዝም በይ ውሸታ። የኔ ቆንጆ እሷ እንዳታምኛት፣ ዝም ብላ የምትቀባጥረው።
ሳሚ አንዴ ዝም ልትል ትችላለህ? አንቺ ስለ እሱ ምን አይነት ሚስጥር ታውቂያለሽ?
አስረግዞኝ የጠፋውና ከቤተሰቦቼ ጋር ያጣላኝ ሰው ሳሚ ነው።
አልገባኝም። ቀልድ ነው?
ይኸው እንዳልኩሽ ነው። ልጅቷ ምንም ጤነኛ አይደለችም። ዝም ብላ ነው የምታወራው።
እንደማታምኚኝ አውቃለሁ፣ ግን አብረን በነበርንበት ጊዜ የተነሳናቸው ፎቶዎች አሉ። እነሱን ማሳየት እችላለሁ።
እኔ አላምንም። ቆይ እንዴት ሊሆን ቻለ?
አንቺን ቤት አስቀምጦ እኔ ጋር ነበረ። ሂዊ ግን እመኚኝ፣ እኔ ባለትዳር እንደነበረ ምንም የማውቀው ነገር የለም። እዚህ ቤት ከመጣሁ በኋላ ነው ያወቅኩት።
ወይ የሰው ነገር! የእኔ ሳሚ ነው ጨክኖ እንደዚህ ያደረገው? እኔ ምን በድዬ ነው ቆይ በእኔ ላይ እንደዚህ ያደረገው?
ይኸውልሽ የኔ ፍቅር፣ ሰይጣን አሳስቶኝ ነው። እባክሽ ይቅርታ አድርጊልኝ።
የመጀመሪያው ጥፋት ሳያንስ ጭራሽ እቺ ምስኪን በእኔ ፊት እንደ ሌባ እንድትቆጠር አደረግ። ቆይ ምን አይነት ሰው ነህ? ለእሷ ባታስብ እንዴት ለልጅህ አታዝንም? ቆይ ከምን አይነት ሰው ጋር ነበር የነበርኩት?
ሳሪ፣ ቀድሜ ስላልነገርኩሽ በጣም ይቅርታ። አንቺ መልካም ሰው ነሽ፣ ይሄ አይገባሽም ነበር። አሁን ግን እናንተ ተነጋግራችሁ ችግራችሁን ፍቱ። እኔ ልሂድ።
አንቺ የትም አትሄጂም። ከዚህ ቤት የምትወጪው አንቺ ሳትሆኚ እሱ ነው። አንቺ እዚህ ወልደሽ እኔ ነኝ የማደርስሽ። አንተ ርካሽ ግን ውጣልኝ።
ይኸውልሽ የኔ ፍቅር፣ አንዴ ብቻ ላስረዳሽ፣ አንዴ ብቻ እድል ስጪኝ።
ምንም እንድታስረዳኝ አልፈልግም። ሌላ ነገር ሳይከተልክ ውጣልኝ። በድጋሚ እኔም ጋር ሆነ ሂዊ ጋር ለመድረስ ብትሞክር ምን እንደማደርግ አሳያለሁ። ለእንዳንተ አይነት ርካሽ ማዘን አያስፈልግም።
ተይ ግን፣ ተይ ግን በኋላ እንዳይቆጭሽ።
አሁን ዝባዝንኬን ትተህ ውጣልኝ። ምንም እንድታስረዳኝ አልፈልግም። ውጣልኝ።